አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች አላችሁ ወይ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንዴት ናችሁ ግን? አልጠፋችሁም? እና ነገሩ እኔ ነኝ የጠፋሁት። ጠፋሁኝ አይደል? ያው ትንሽ ጥርሴን አሞኝ ነበረ። ታውቃላችሁ፣ በሰው ሀገር ደግሞ ህመም በጣም ከባድ ነገር ነው እና ትንሽ ጥርሴን አሞኝ ነበረ። ደህና ናችሁልኝ ወይ ቤተሰቦቼ፣ family ዎቼ ሁሉ ሰላም ነው ወይ? ስራ፣ አፍያ፣ ቤተሰብ ሁሉም ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ አሁን አልሐምዱሊላህ። በ3 ቀን ትንሽ በጣም ጥርሴ አሞኝ ነበረ። አሁን ራሱ ትንሽ ብዙም መናገር አልችልም፣ እየጮኩ መናገር አልችልም፣ ግን ደህና ነኝ አልሐምዱሊላህ። በጣም አብጦ ነበረ፣ እንደውም አሁን አሪፍ ነው፣ የቀነሰ ይመስለኛል። አሪፍ ነው አልሐምዱሊላህ። እና ቤተሰባችን ቪዲዮችንን ከመጀመሪያችን መጀመሪያ ሁላችሁም የደውል ምልክቷን በመጫን ቤታችንን subscribe ታደርጋላችሁ። ከዛ comment ላይ እየገባችሁ የሀሳብ አስተያየት መስጠት ትችላላችሁ። Like ማድረግ እንዳይረሳ፣ share ማድረግ፣ ከምንም በላይ share ማድረግ ነው። አዲስ ነኝ ታውቃላችሁ፣ እና share ማድረግ እንዳይረሳ። ሌላው ደግሞ ከ share ኡም ባላለፈ የተለያየ ሰው ጓደኛችሁም፣ ቤተሰብም፣ ቤተ አዝማድም፣ መዳማችሁም፣ የመዳም ልጆችንም ቢሆን subscribe እንዲያደርጉ፣ ቤተሰቦቻችን እንዲበዛ ሁላችሁም የተቻላችሁ ማድረግ አለባችሁ። ሌላው ደግሞ ቪዲዮ ስታዩ ቪዲዮን ጨርሳችሁ በስነ ስርዓት ከመጀመሪያው እስከ መጨረሻው ጨርሳችሁ አዳምጡልኝ። ማለት ለእኔ ጥሩ ነው ቪዲዮን በደንብ ባያችሁልኝ ቁጥር። ዛሬ የመጣሁትኝ በጣም አሳዛኝ፣ በጣም አስተማሪ የሆነ የህይወት ታሪክ አለና ይሄን ታሪክ ካዳመጣችሁ በኋላ አስተማሪነቱ፣ ጠቃሚነቱ፣ ምን ከዚህ ትምህርት ወሰዳችሁ፣ እንዴት ነው የሚለውን ነገር ሁላችሁም comment section ላይም ታሳውቁኝ ይሆናል። ታሪኬን ከመጀመሪያ በፊት ሁላችሁም subscribe ማድረግ እንዳይረሳ። አይቶ ብቻ መሄድ ከዚህ ቤት ክልክል ነው። ሁላችሁም subscribe አድርጉ። Subscribe እንዳይረሳ፣ like እንዳይረሳ፣ share እንዳይረሳ፣ ቪዲዮን ጨርሶ ማየት እንዳይረሳ። ቤተሰቦቼ አምናለሁ የኔ ቤተሰቦች ናችሁ፣ አውቃለሁኝ፣ እተማመንባችኋለሁ። እሺ፣ የዛሬ ታሪካችንን እንጀምራለን። በዛውም ታሪክ አነባበቤና እንዴት ልበላችሁ፣ ታሪክ አነባበቤ ማለት አገላለጼ ከተመቻችሁ ሀንዬ ቀጥል የምትሉ ከሆነ በእንደዚህ አይነት በእውነተኛ ታሪኮች እንቀጥላለን። ሌላው ደግሞ አስተማሪ ታሪክ አለን፣ ከኛ ህይወት ብዙ መማር ሰው አለባችሁ ብላችሁ የምታስቡት ታሪክ ካለ ጽፋችሁ ከታች በማስቀምጥላችሁ ስልክ ቁጥር በቴሌግራሜ ላይ መላክ ትችላላችሁ። Voice ማድረግ ትችላላችሁ። የተለያየ ነገር ማድረግ ትችላላችሁ። እና ዋይፋይ ላጥፋው እንዳይቋረጥብኝ ቪዲዮ። እኔ ያው ቪዲዮ ምናምን ነገር በነገራችን ላይ edit ምናምን ነገር አልችልበትምም አላረግም እና ስለዚህ ቻሉት። እሺ፣ አሁን ወደ ታሪካችን እንገባለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ሀንዬ እንዴት ነሽ ብላ ነው ልጅቷ የላከችልኝ ታሪኩንና ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሺ፣ ታሪካችንን እንጀምራለን። ሰላም እንዴት ነሽ? ስሜ ሱመያ ሻፊ ይባላል። የተወለድኩት በ1994 በወልዲያ ከተማ ሲሆን እድሜ ለትምህርት ሲደርስ በአቅራቢያ ወደሚገኘው ትምህርት ቤት ገባሁኝ። ከ1 እስከ 4 ትምህርቴን ከተማርኩኝ በኋላ ባጋጠመኝ ህመም የተነሳ ትምህርቴን ለማቋረጥ ተገደድኩኝ። ትምህርቴን ካቋረጥኩ በኋላ ለ2 አመት ለ3 አመት ቤት ታማሚ ነበርኩኝ። ቤት ታምሜ ተኝቼ ነበረ። ያው ብዙ አብራርታ ሳይሆን ዋና ዋና ወሳኝ ወሳኝ የሚለውን ታሪኩን የጻፈችልኝ። ለ2 አመት ለ3 አመት ከታመምኩኝ በኋላ ትንሽ አገግሜ መሄድ መራመድ በቻልኩበት ሰዓት ላይ ቤተሰቦች ድጋሚ ወደ ትምህርት ቤት ላኩኝ። ትምህርቴን ከ4 እስከ 7 ከተማርኩኝ በኋላ ቤተሰቦቼ በጣም ችግረኛ ስለነበሩ ያኔ ሰባተኛ ክፍል ላይ እድሜ 16 ነበረ። እድሜ 16 ነበረ። ከዛ በኋላ ቤተሰቦቼን መርዳት ፈለግኩኝ። ትምህርቴን ማቆም ፈለግኩኝ። ቤተሰቦቼ ግን እንድማርላቸው እንጂ እኔ ስራ እንድሰራ አይፈልጉም ነበር። እኔ ግን ተርበን ተጠምተን እንዲህ ተቸግረን ማየት አልፈለግኩም ነበረ። እናም ምን አይነት አማራጭ ወሰድኩኝ መሰለሽ ሀናንዬ? ከዛ አረብ ሀገር መሄድ ፈለግኩኝ። በጣም አሰብኩ። እድሜ ለፓስፖርት አልደረሰም ነበረ። በዛን ሰዓት 18 ዓመት ያልሞላው ሰው ፓስፖርት መውሰድም መቀበልም አይችልም ነበር። እንዲሁም የቀበሌ መታወቂያ አይሰጠውም ነበር። ከዛ በኋላ የማውቃቸው ልጆች ስለነበሩ እንደምንም ብለው የቀበሌ መታወቂያ እንዲያወጡልኝ አደረግኩኝ። ያልሞላኝን እድሜ 19 ዓመቴ ነው ብዬ ለፓስፖርት ስል መታወቂያዬን አስወጣውኝ። ካስወጣውኝ በኋላ ፓስፖርት ልመዘገብ ወደ አዲስ አበባ አቀናውኝ። በሄድኩበት ሰዓት መሳፈሪያ ብር አልነበረኝም። ምንም አክል ብር አልነበረኝም። ግን ጓደኞቼ አዋጥተው ሰብስበውልኝ፣ ምክንያቱም ምን ያህል ችግረኛ መሆኔ ቤት ጓደኞቼ ያውቁ ነበረ እና አሰባስበው ወደ 1000 ምናምን ብር ጓደኞቼ ሰጡኝ። ከዛ ተነስቼ ወደ አዲስ አበባ ሄድኩኝ። አዲስ አበባ ሄጄ ኢሚግሬሽን ሄጄ ፓስፖርቴን ተመዝግቤ መጣሁኝ። ከመጣሁ በኋላ ትምህርቴን እየተማርኩኝ ለቤተሰቦቼ ምንም እንደማያውቅ፣ ምንም አይነት process እንዳልጀመረ ሰው ሆኜ ትምህርቴን መማር ጀመርኩኝ። ትምህርቴን እየቀጠልኩ ሲሄድ ከቀን ወደ ቀን ግን የቤተሰቦቼ ችግር፣ የቤተሰቦቼ መከራ፣ የቤተሰቦቼ ሀዘን በቃ መቻል አቃተኝ። ሀናንዬ በጣም ታመምኩኝ። በጣም በየቀኑ አለቅሳለሁ። በየቀኑ ተደብቄ አለቅሳለሁ። በችግራችን የተነሳ እናትና አባቴ በየቀኑ ይጣላሉ። በየቀኑ በየቀኑ ይጨቃጨቃሉ። እኔ ተኝቼ ሁሌም የእነሱን ጭቅጭቅ በሰማሁ ቁጥር ሁሌም አለቅሳለሁ። ሁሌም አለቅሳለሁ። ያ ረቢ አላህ፣ ለምንድን ነው ይሄ ቀን ማታሳልፍልን? ይሄ ችግር ለምንድን ነው ለምንድን ነው እኛንስ ማታየው ብዬ በፈጣሪ ሁላ እንድማረር አደረገኝ። እና ሀናንዬ ምን ልልሽ ነበረ መሰለሽ፣ ይሄ ታሪክ ምናልባት የኔ ታሪክ ሌሎቹን ያስተምራል፣ ሌሎቹን ጠንካራ ያደርጋል፣ ሌሎቹን ተስፋ እንዳይቆርጡ ያደርጋል ብዬ ስላሰብኩ ነው ይሄ ታሪኬን ማጋራሽ። ከዛ ፓስፖርቴ text ገባልኝ። ፓስፖርቴ እንደደረሰና መጥቼ መውሰድ እንድችል፣ ኢሚግሬሽን መጥቼ መውሰድ እንደምችል text ገባልኝ። ሄድኩኝና ፓስፖርቴን አመጣሁኝ። ፓስፖርቴን አምጥቼ ለአንድ አመት ቦርሳዬ ውስጥ ማንም ሳያየው ማንም ሳያገኘው ቦርሳዬ ውስጥ ደብቄ አስቀመጥኩትኝ። ምክንያቱም በዛን ሰዓት ትምህርቴም አላለቀም ነበረ፣ process መጀመርበት ብር አልነበረም ነበር እና ብሩን ከየት አባቴ እንደማመጣ፣ ለማን እንደምጠይቅ፣ ደህና እንኳን ቤተሰብ አልነበረኝም። እንዲህ የሚሰጠኝ ብር፣ ብር ቆጥሮ የሚሰጠኝ ቤተሰብ አልነበረኝም። ከዛ ዝም ብዬ በነፃ ወይም የሚወስደኝ ወይም በነፃ ወይም ደግሞ ሰርቼ የምከፍለው ደላላ መፈለግ ጀመርኩኝ። እና በአካባቢዬ፣ እኔ ባለሁበት በወልዲያ በአካባቢ ብዙ ሴቶች አረብ ሀገር ሄደው ነበር እና ለቤተሰቦቻቸው ሲረዱ፣ ለቤተሰቦቻቸው ቤት ሲሰሩ፣ ብዙ ነገር ሲያደርጉ አይ ስለነበረ እስቲ ምናልባት የጓደኛዬ እህት እንዴት እንደሄደች ልጠይቅ ብዬ ጠየቅኩኝ። ስጠይቅም በደላላ እንደሄደችና ወደ 40,000 ብር አክል እንዳወጣች ሰማሁኝ። 40,000 ብር ማለት እኔ ያኔ በነበረ ሰዓት በጣም ትልቅ ብር ነበረ። እኔ ይህን 40,000 ብር ከየት ነው የማመጣው? 40,000 ብር ቢኖረኝ እኮ ቤተሰቦችም እንደዚህ አይቸገሩብኝም ነበር። ስለዚህ እንዴት በቃ በነፃ የሚወስደኝ ወይም ደግሞ ከሰርቼ ምከፍለው ሰው ማፈላለግ ጀመርኩኝ። ከዛም በኋላ ለአንዷ ጓደኛዬ፣ ሀያት ለምትባለው ጓደኛዬ አማከርኳት። ሀዩዬ፣ አረብ ሀገር ለመሄድ ፈልጌ ነበረ እና እባክሽን ወይ በነፃ የሚወስድ ደላላ ወይም ደግሞ ሰርቼ የምከፍለው ደላላ ካለ እባክሽን አገናኝኝ ብዬ ጠየቅኳት። ሀያትም እኔ አላቅም፣ ምናልባት ጎረቤቴ አለች ኢክረም የምትባል ልጅ፣ እሷ ሴቶችን ወደ አረብ ሀገር ትልካለች፣ እስቲ እሷን እናማክራትና ምትልሽን እንስማ አለችኝ። ከዛ እኔም ደስ ብሎኝ አሁን እንሂዳ፣ አሁን እንሂድ፣ አሁን እናማክራት አልኳት። ከዛ በኋላ ሄድንና አንኳኳን። እዚህ ቤት ሰላም አሌይኩም ብለን ገባን። ኢክረምም በጣም ቆንጆ የምታምር ሀብታም፣ ቤቷ ለመርገጥ እንኳን የሚያሳሳ ቤት ነበረ። ገባንና ቤቷ ኢክረም እንዴት ነሽ፣ ሰላም ነው ወይ ካልናት በኋላ እቺ የምታያት ጓደኛዬ አረብ ሀገር ለመሄድ ትፈልጋለች እና ምንም ብር የላትም፣ የደሃ ልጅ ናት ብላ ነገረችልኝ ጓደኛዬ። ከነገር እና ወይ ሰርታ እንድትከፍልሽ ወይ ደግሞ በነጻ መውሰድ ከቻልሽ በነጻ ውሰጃት ብላ ስጠይቃት እንዴ የዱቤ ገበያም የለም የዱቤ ስራም የለም ብላ አስደነገጠች። በነጻም አልወስዳትም በዱቤም አልወስዳትም አለች። ምናልባት ሌሎቹ የሚከፍሉት 40,000 ብር ነበረ። አንቺ ግን የደሃ ልጅ ስለሆንሽ ምንም አቅሙ ስለሌለሽ 20,000 ብር ከከፈልሽ ትሄጃለሽ አለችኝ። 20,000 ብር፣ 20,000 ብሯን ከየት ነው ማመጣው ብዬ በጣም ተጨነኩኝ። በጣም ብዙ ነገር አሰብኩኝ። እናትና አባቴ ልጠይቃቸው እንዴ? እነሱ ደግሞ የበለጠ አረብ ሀገር በመሄዴ ስለሚናደዱ እነሱንማ አልነግራቸውም ብዬ ራሴን አሳመንኩኝ። ከዛ በመቀጠል በቃ እሺ ይክረም እንመጣለን ኢንሻአላህ ብሩን ካገኘን ብለን ወጣን ከቤቷ። ከወጣን በኋላ እኔና ሀያት መመካከር ጀመርን። ሀዩዬሽ እንዴት ነው የማደርገው አሁን?
እኔ አሁን 20,000 ብር ኬት ነው የማመጣው? ምናልባት ኢክረምን አሳምኝልኝ፣ እንደምንም ብዬ ከፍያት ሰርቼ እንድከፍላት አሳምኝልኝ አልኳት። በቃ እሺ ችግር የለውም አብሽሪ፣ እኔ እንደምን ብዬ አሳመኝሻለሁ አልኳት አለችኝ። ከዛ በመቀጠል ወደ ቤት ገባሁኝና ቤት ስገባ አልሐምዱሊላህ ዛሬ ጸብ የለም፣ ጭቅጭቅ የለም፣ የተጣላም ሰው የለም። እናቴ ቡናውን አፍልታ አባቴ ቁጭ ብሎ ቁርአኑን እየቀራ ቁጭ ብለው በቃ እያወሩ ነው፣ በፍቅር እየተሳሳቁ ነው። ደስ አለኝ በጣም ያ ረቢ አልሐምዱሊላህ። በዚች በደሃም ጎጆ ብትሆን እንደዚህ አይነት ፍቅር እያሳየኸኝ ነው። አልሐምዱሊላህ ያ ረቢ ይሄ ፍቅራቸውን እንዲቆይልኝ አርግልኝ ብዬ ቁጭ አልኩኝና እማ እስቲ አንድ ሲኒ ቡና ስጭኝ አልኳት። አንቺ ልጅ ይሄ ቡና አልተውም አልሽኝ አይደለም? ቡና ይቅርብሽ አላልኩሽም? ጥሩ አይደለም፣ ልብሽን ያደክመዋል። ምን በልተሽ ነው በዛ ላይ ደግሞ ቡና ብልጠጭ? እኛስ ጊዜ ማሳለፊያ ይሆነናል ብለን ነው። አንቺ በምን አቅምሽ ትችዋለሽ? ታዩ እባክሽ። እማዬ ደግሞ አንድ ሲኒ ቡና ስጭኝ። እሺ አንቺ ደረቅ ከያሽ አትለቂ አንቺ እንደሆነ እሺ በቃ ያው ጠጪ ብላ አንድ ሲኒ ቡና ከሰጠችኝ በኋላ ቡናዬን ፉት አረኩኝና እንደሚያጠና ሰውኜ ቁጭ ብዬ ማሰብ ጀመርኩኝ። 20,000 ብሩን ኬት ማምጣት እንደምችል፣ 20,000 ብሩን ኬት ማምጣት እንደምችል እያልኩኝ ማሰብ ማሰላሰል ጀመርኩኝ። ከዛ አንድ አጎቴ ትዝ አለኝ። ሀብታም ነው፣ ፈርኒቸር ቤት አለውና አቶ በድሮ ይባላል። እና ምናልባት አጎቴ ላማክረው እንዴ፣ አጎቴ ልጠይቀው እንዴ? አይ እንደዚህ ስንቸገር ያረዳን ሰውዬ ዛሬ ላይ እንዴት ብሎ ነው 20,000 ብር ከመሬት አንስቶ የሚሰጠኝ? ከዛ ለማንኛውም ግን ልፈር እስቲ ልጠይቀው ብዬ ሄድኩኝ። ከዛ ሄድኩኝና አሰላሙ አሌይኩም አጎቴ። ወአሌይኩም አሰላም፣ ዛሬ ደግሞ ከየት መጣሽ አለኝ። ፊቱን ኮስተር አድርጎ። አይ አጎቴ በድሩ አንድ ነገር ላማክርህ ነበረ። እሱ ምን መሰለክ፣ እንደዚህ እንደዚህ አረብ ሀገር ለመሄድ ፈልጌ ነበርና ለ process ኡ የሚሆን ቢያንስ 20,000 ብር ያስፈልገኛል እና እንደምንም ብለህ 20,000 ብር ልትሰጠኝ ትችላለህ? ሰርቼ የምመልስልህ ብዬ በሚያሳዝን ፊቴን ቀለስለስ አድርጌ ጠየቅኩት። አጎቴ ምንሽን አምኜ ነው ማበድርሽ? ማንሽና ነው አንቺ ምሰጥሽ አለኝ። እንዴ እኔ እኮ የእህትክ ልጅ ነኝ አላወከኝም ነው ስለው፣ አውቄሻለሁ፣ ግን 20,000 ብር አንቺ ማንሽ ቁጥር የምሰጥሽ አለኝ። ከዛ በቃ እሺ ተው ችግር የለውም በቃ ተው ብዬ ሲሄድ ማንሽ ነይ እስቲ አለኝና በስንት ጊዜ ተመልሽልኛለሽ አለኝ። እኔማ በቃ ደስ ብሎኝ በቃ በሄድኩኝ ልክ ደሞዜ እንደተቀበልኩኝ በአንድ ወሬ መልስልሃለሁ አጎቴ፣ እባክህን እባክህን አጎቴ ስጠኝ አልኩት። ከዛ እርግጠኛ ነሽ ግን ይሄ 20,000 ብር የምሰጥሽ 40,000 ብር አድርገሽ የምትመልሽልኝ ከሆነ ነው አለኝ። 40,000 ብር እንዴት ብዬ ነው በአንድ ወር ውስጥ 40,000 ብር አድርጌ የምመልስልህ ብዬ ጠየቅኩትኝ። እንደምንም አድርገሽ እኔ አያገባኝም፣ ግን ይሄ 20,000 ብር የምሰጥሽ 40,000 ብር አድርገሽ የምትመልሽልኝ ከሆነ ነው አለኝ። ከዛ እኔ በሰዓቱ ብሩን ማግኘቴን እንጂ 40,000 ብር አድርጌ መመለሴን ስላላሰብኩትኝ እሺ እሺ አጎቴ እሺ ብሩን 20,000 ብሩን ብቻ ስጠኝ አልኩት። ከዛ አሁን እጄ ላይ ምንም ነገር ስለሌለ ከባንክ አውጥቼ ሰጥሻለሁ፣ ነገ ተመለሽ ያለኝ። እኔም እሺ አልኩኝና ደስ ብሎኝ እየሳቅኩኝ ወደ ጓደኛዬ ወደ ሀያት ቤት እየሮጥኩኝ ሄድኩኝ። ከዛ እና ሀያት ቤት ሀያት ሀያት ብዬ በራቸውን ካንኳኳ ነይ ውጪ ነይ ውጪ አጎቴ እኮ 20,000 ብር ሊሰጠኝ ነው አልኳት። ውይ አልሐምዱሊላህ ደስ ይላል የምርሽን ነው አለችኝ። አዎ ግን ምን አለኝ መሰለሽ 20,000 ብር የምሰጥሽ 40,000 ብር አድርገሽ የምትመልሽልኝ ከሆነ ነው አለኝ። እንዴት ነው ግን ደሞዜ ግን 40,000 ብር የሚሆን ይመስልሻል አልኳትኝ። ከዛ ወንቺ በዚህ ሰዓት 40,000 ብር ደሞዝማ ቢሆን ኖሮ የአረብ ሀገር ደሞዝ ሁሉም ሴት አይሄድም ነበር እንዴ? ምን ሆነሻል አንቺ እንዴት ብሽት ያለሽ? ለማንኛውም ዝም በይው እባክሽ ልቀበለውና ለማንኛውም መጀመሪያ ይስጠኝ ኢንሻአላህ ሌላውን እናያለን አልኳትኝና ከዛ በኋላ ማይነጋ የለም ነጋ። ከነጋ በኋላ ልክ እንደ ነጋ ፊቴን ሳልታጠብ አጎቴ ቤት ቀጥታ ሄድኩኝ። ሄድኩኝና አንኳኳኝና አጎቴ በድሩ ብዬ መጣራት ጀመርኩኝ። ወጣና አሰላሙ አለይኩም አጎቴ እንዴት ነህ? ሰላም ነው ወይ? ደህና አደርክ ስለው ምን ነው ሳይነጋ በሰላም ነው አለኝ። አይ ብሩን ነገ ብለኸኝ አይደለ ወደ አዲስ አበባ ሊሄድ ስለሆነ ለዛ ብዬ ነው አጎቴ አልኩትኝ። ከዛ በኋላ ለማንኛውም ከከሰዓት ተመለሺ፣ አሁን ባንክ ቤት አይከፍቱም፣ በዚህ ሌሊት መተሽብኝ፣ ስለዚህ በኋላ ከከሰዓት ተመለሺ ብሎ አባረረኝ። እኔም ደግሞ ይሄ ሰውዬ ብሩ ላይ ሰጠኝ ፈልጎ ነው እንዴ?
ትላንትና አውጥቶ ማሳደር አይችልም ነበር? እዩኝ እንደ ራሴ ብር። ከዛ ወደ ቤት ሄድኩኝና ጠበቅኩት። ሰዓቱ አልሄድ አለኝ፣ ሰዓቱ አልራመድ አለኝ። ከዛ በኋላ ቤት ከገባው በኋላ እንደምንም ሰዓቱ ደረሰና 8 ሰዓት ሆነ። 8 ሰዓት ላይ ቀጥ ብዬ ወደ አጎቴ ፈርኒቸር ቤት ሄድኩኝና ገባውና አጎቴ ብዬ ጠራሁትኝ። ከዛ መጣሽ እንዴ? ይኸው እዛ ጋር አድርጌልሻለሁ ውሰጂ አለኝ። 20,000 ብር ለእኔ ምን ያክል ውድ የነበረ ብር እሱ እንደማንኛውም ወረቀት ብር እዛ ጋር አስቀምጦታል። አላመንኩም። ሄጄ አንስቼ ቆጠርኩትኝና አመሰግናለሁ አጎቴ፣ በይ የዛሬ ወር 40,000 ብር ሆኖ እንዳገኘው እፈልጋለሁ። ስለዚህ 40,000 ብሬን እንዳትረሺ አለኝ እላችኋለሁ። ከዛ ኧረ አጎቴ ችግር የለውም እሺ አብሽሪ፣ እኛ ብቻ ጤና፣ እኛ አላህ ብቻ እኛ ሀያት ይስጠን እንጂ፣ እኛ አፊያ ይስጠን እንጂ ከዛም በላይ አድርጌ እመልስልሃለሁ አጎቴ፣ አብሽሪ አታስብ እሺ፣ በጣም አመሰግናለሁ አጎቴ ጀዛከላህ ብዬ ወጣሁኝና ወደ እናቴ ቤት ሄድኩኝ። ገባሁኝና ያ ረቢ አሁን ደግሞ እንደምንም ብሎ ቪዛዬ ቶሎ ቢመጣልኝ በቃ ቤተሰቦች ይለውጣለሁ፣ ለእናት ለአባቴ ቤት በቃ ሁሉ ነገር ሱቅ ከፍትላችኋለሁ። ይሄ ሀዘናቸው ምናልባት ወደ ደስታ ይቀየር ይሆናል። ከዛ ወዲያውኑ ወደ ደላላዋ ቤት ወይም ሴቶችን ወደ አረብ ሀገር ወደምትልከዋ ቤት ሄድን። ሀያትን አንኳኳና ሀዩ ሀዩ ቶሎ በይ አጎቴ እኮ 20,000 ብሩን ሰጠኝ፣ ኢክረም ጋር እንሂድ በቃ ቶሎ በይ ቶሎ በይ አልኳትኝ። ከዛ በኋላ የምርሽን ነው ወላሂ አምኖ ሰጠሽ አለች። አዎ ሰጠኝ እኮ ነይ እንሂድ አልኳት። ኢክረም ጋር ሄድና አንኳኳንባት። እዛ ኢክረም ሰላሙ አሌይኩም ኢክረም፣ ሰላሙ አሌይኩም ኢክረም አለ። ምን ሆናችኋል ልጆች በጣም እየሳቃችሁ ነው ስትል እንዴ 20,000 ብሩን እኮ አገኘን እና አሁን process ኡን መጀመር እንችላለን አልናት። ሀያት ሳቀችና አይገርምም አጎቷ ግን ምን እንዳላት ታውቂያለሽ ኢክረም? እቺን 20,000 ብር ምሰጠሽ 40,000 ብር አድርገሽ የምትመልሽልኝ ከሆነ ነው አላትኝ እኮ። እንዴ 40,000 ብር አስተግፊሩላህ ላዚም ሙስሊም አይደል እንዴ? እንዴት አራጣ እንደ አራጣ ላንቺ አበደረሽ ለእህቱ ልጅ ስትለኝ ምን ይደረግ እኔም ቸግሮኝ ስለነበረ እሺ አልኩትኝ። ሰው ከፍቷል፣ ብስሚላህ ሰው ይገርማል አለችኝና ከዛ በቃሽ ብሩን አንቺ ጋር አድርጊው፣ እኔ አሁን ፎቶሽን መጀመሪያ የቁም ፎቶና ጉርዱ ፎቶ ተነስተሽ ከፓስፖርትሽ ጋር print አስደርገሽ አምጪልኝ። ከዛ በኋላ እኔ ልክና ከዛ በኋላ ከተመረጥሽ ወይም ደግሞ የሚፈልጋት ሰው ወይም ደግሞ እንደሚመረጠው ኦንላይን ላይ ፎቶሽን ከእንትን ከላኩላቸው በኋላ ለሰዎች ከተመረጥሽ ወዲያውኑ ቪዛ ሰርቶ ይልኩልሻል። ከዛ 20,000 ብሩን ትሰጭኛለሽ አለችኝና ኢክራም ወደ ቤት ሄድኩኝና ከ20,000 ብሯ ላይ እንዳላነሳ የፎቶ ብር እንዲችን 20,000 ብር በስንት መከራ እንዳመጣው ታውቃለሁኝ። ስለዚህ እንዴት ብዬ ነው ለፎቶ ብር ደግሞ የምነካው ብዬ ግራ ገባኝ። ከዛ እንደምንም ብዬ ለሀያት ሄድኩኝና ሀያትዬ ለፎቶ ብር ታበድርኛለሽ? 30 ብር እንደምንም ብለሽ አበድርኝ። ፎቶ 10 ብር ነበር በሰዓቱ፣ ግን 30 ብር ከነ ፕሪንተሩ ከነ ኮፒው ከነ ምናምኑ የቁምም የጉርዱን ፎቶ ስለሚያስፈልገኝ አጠቃላይ 30 ብር ይፈጅብኛል ብዬ ስላሰብኩ 30 ብር ተበደርኳትኝና ወደ ፎቶ ቤት ፎቶ የቁም የሚያስቅ የቁም ፎቶና ጉርድ ፎቶዬን ተነሳው። ከዛ በኋላ ሄድኩኝና ኢክረም ቤት አንኳኩቼ ለኢክረም ሰጠኋት። ኢክረምም ፎቶውን አይታ ሳቀችና አይ ልጅ ነገር ብላ ተቀበለችኝ። ሁሉ ነገር አስተካክዬ ሰጠኋትኝና ፓስፖርቴንም አንድ ላይ ተቀበለችኝ። እና ፓስፖርቴን እንዴ ፓስፖርቴን ለምን እንደምትቀበይኝ? ፓስፖርቴ ከኔ ጋር እኔ ጋር ነው እንደሚቀመጠው ስላት፣ አይ አንቺ ጋር አይደለም የሚቀመጠው እኔ ጋር ነው ከዚህ በኋላ የሚቀመጠው። አንቺ ልትበሪ ስትይ ብቻ ቪዛሽ ሲመታልሽ ያኔ እሰጥሻለሁ። አብሽሪ አታስቢ እሺ ምንም አላደርገውም አለችኝ። ከዛ እኔም ስለማምናት የሰፈሬ ሰው ስለሆነች እሺ ብዬ ፓስፖርቴን ሰጠኋት። ከዛ ወደ ቤቴ ተመለስኩኝና ከዛ ደስ የሚል የሚጣፍጥ እንቅልፍ ተኛሁኝ። ያ ረቢ አሳክተህልኝ ደግሞ እንደምንም ብለህ ረድተኸኝ ሄጄ እናት አባቴን ብለውጥ ባስደስት፣ የፈለጉትን ምግብ መርጠው ቢበሉ፣ የፈለጉት ቤት እንደፈለጉት ከፍተው የሚገቡት ቤት ቢኖራቸው፣ ያ ረቢ አላህ፣ አረ ያ ረቢ አሁን እንኳን ዱዓዬን ስማኝ እባክህን አልኩትኝ። ከዛ በኋላ ጠዋት ተኝቼ ሳለሁ ሀያት እየሮጠች መጣች። እየሮጠች መጣችና ተነሽ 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 አለችኝ። እንዴ ምን ሆነሽ ነው ሀዩ ስላትኝ፣ ቶሎ በይ ኢክረም ትፈልግሻለች፣ ቶሎ በይ፣ በምን ስልክ የለሽ ምን የለሽ በምን ታገኝሻለች፣ ቶሎ በይ ቶሎ በይ ቶሎ በይ እኔም ላይ ጎትታኝ ወደ ኢክረም ቤት ሄድን። ኢክረምም አንቺ በጣም እድለኛ ልጅ ነሽ ስትለኝ እንዴ ምንድን ነው ስላትኝ፣ ተመረጥሽ ደስ አይልም? ለዛው በአንድ ሰው ብቻ አይደለም በሶስት ሰው ተመርጠሻል። ማሻአላህ በጣም ገድ ያለሽ ልጅ ናት አለችኝ። እኔ አላመንኩም። ያ ረቢ በውስጤ ያ ረቢ ዱዓዬን ሰማኸኝ ማለት ነው እንዴ? ከምን ያ ረቢ ከምላሴ ጠብሳ አይል ያ ረቢ አልሐምዱሊላህ አልኩኝና እሺ አሁን ምንድን ነው ማድረግ ያለብኝ ኢክራም ብዬ ስጠይቃት አሁን ቤት ሄደሽ ያለሽ ልብሶችሽን አስተካኪ፣ ቅባት፣ ሳሙና፣ የሚያስፈልግሽን ነገር ሞዴስ፣ በቃ ያስፈልገኛል ብለሽ የምታስቢውን ነገራቶችን ገዛዢ እና ቦርሳ አዘጋጂ፣ ነገ በጠዋት ወደ አዲስ አበባ ትሄጃለሽ እና ቤት ዘመዶችሽን ሁሉ ተሰናብቺ እና ደግሞ medical ምርመራ ስለሚያስፈልግሽ እነሱን ወጪዎቹን ችግር የለውም እኔ እሸፍንልሻለሁኝ፣ አሁን አላስቸግርሽም። ብሩን ግን በኋላ 20,000 ብሩን መጥተሽ አቀብይኝ እሺ አለችኝ። አረ ችግር የለውም እሺ አልኳትኝና ግን የፈራሁት ነገር እንዴት ብዬ ነው ቤተሰቦቼን የምሰናበታቸው? ምንም ሳልነግራቸው ነገ ነው የምበረው ነገ ነው የሚሄደው ብዬ እንዴት ነው የምነግራቸው ብዬ ደነገጥኩኝ። ከዛ ለሀያት አማከርኳትኝ። ሀዩ እንዴት ብዬ ነው ግን ቤተሰቦቼን የምሰናበታቸው? እንዴት ብዬ ነው ቤተሰቦቼን ግን ቻው የምላቸው? ያ ረቢ ሰብሩ ስጠኝ፣ ያ ረቢ ያ ረቢ ያ አላህ ብዬ ቤቴ ገባሁኝ። ገባሁና ሰላም አለይኩም እዚህ ቤት ብዬ ስገባ እናቴም አባቴም ቤት አልነበሩ፣ ማንም አልነበረም። ቤቱ ጭር ብሎ ነበረ። ደነገጥኩኝ። የት ገብተው ነው? በጠዋት ስለወጣሁኝ እየፈለጉኝ ነው ብዬ ግራ ገብቶኝ ቁጭ ብዬ ለምን ቡና አፍልቼ አልጠብቃቸውም? በዛውም ቡና እያፈላው እነግራቸዋለሁ ብዬ ቁጭ አልኩኝ። ከዛ በኋላ አባዬ ከዛ በኋላ መጡ፣ ቤት ቁጭ አሉ። እንዴ ዛሬ ያልተለመደ ነገር እንዴት አደረግሽ? ቡና አፍልተሽ ቤቱን አጫጭሰሽ እና ማሻአላ የኔ ልጅ እያደግሽልኝ ነው አለኝ አባቴ። እኔ የምልህ አባዬ አንድ ነገር ልነግራችሁ ነበር ግን ማሉልኝ፣ አትናደዱብኝም አባቴ በአላህ ማልልኝ አልኩትኝ። ከዛ ኧረ አብሽሪ፣ እንዴት በአንድ ልጄ በአንቺ እናደዳለሁኝ? አታስቢ ንገሪ እስቲ ወላሂ በል አባቴ አልኩት። ወላሂ እኔ ልጅ አልናደድብሽም አለኝ። ለእናቴ እናቴ አትናደጅብኝም ማይ እስቲ አልኳት። ውይ አንቺ ልጅ አንቺን ሳኝ ነው ምልሽ አልናደድብሽም አለችኝ። በእኔ ከማለች እንደማትናደድብኝ ስለገባኝ እሺ እናቴ ብዬ እናቴ አፉ በሉኝ ግን በአላህ ቀልባችሁን ልባችሁን እንደሚሰብር አውቃለሁ፣ ግን ምን ላድርግ ግዴታ ስለሆነብኝ ነው ብዬ አባቴ አረብ ሀገር ሊሄድ ነው በቃ። አባቴ ብስሚላህ በጣም ደነገጠ፣ በጣም ተቀያየረ። ምን እየሆንሽ ነው ምናምን ነገር አለኝ። አዎ አባቴ ምንም ማድረግ አልችልም፣ በቃ process ኡን ጨርሻለሁ እና ነገ በረራዬ ነው አባቴ። ዛሬ ነገ ጠዋት አዲስ አበባ ሄጄ ጠዋቱን medical አድርጌ ከከሰዓት በረራዬ ነው አልኩት። ከዛ እንዴት የሁሉ ሚስጥር ደብቀሽን እንዴት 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 ብትሆኚ ነው የሁሉ ነገር የደበቅሽን አለኝ። አባቴ ለእናንተ ስል እኮ ነው ይሄ ሁሉ ችግር እያየው መኖር አልችልም። ትምህርትስ መማር እናንተ ተቸግራችሁ እንዲህ የሆናችሁ እንዴት ብዬ ነው ትምህርቴንስ መማር የምችለው? አባቴ ትምህርት ቤት ልሄድ እንጂ እኮ ምንም ገብቶኝ አይደለም የምመጣው፣ ምንም ተምሬ አይደለም የምመጣው። ማስበው እንዴት ልለውጣችሁ እንደምችል፣ እንዴት እናንተ ቤተሰቦቼ እንዴት መርዳት እንደምችል ብቻ ነው ሳስብ የምውለው። አባቴ ለአላህ ብለህ እንደማትናደድብኝና እንደማትቆጣ ምለህልኛል። ስለዚህ በቃ መርቃችሁ ስማችሁ ሸኙኝ አባቴ አልኩት። ከዛ እናቴ ያ የቤቱን ችግር ስለምታውቅ በቃ አትናደድባት ብላ ከዛ በኋላ እሺ እንዴት ግን እስከ ዛሬ ደበቅሽን አስችሎሽ ቢያንስ እንኳን ብትነግሪኝ ብታማክሪኝ ጥሩ ነበር እኮ፣ ግን ነገ በነገ እንዴት ተብሎ እንዴት እንደዚህ ታደርጊያለሽ አለችኝ። ከዛ ረጋ አሉና ሁለቱ በቃ እሺ አላህ ያመጣው ነገር ምን ይደረጋል፣ ምናልባት ይሄ ነገር የተፈጠረው እኛ ልትለውጭ ይሆናል፣ ግን እርግጠኛ ነሽ በዚህ እድሜሽ መሄድ ትፈልጊያለሽ አለኝ አባቴ። አዎ አባቴ በቃ በዚህ እድሜ ሄጄ ከዛ ቢያንስ 3 አመት ወይ 2 አመት ሰርቼ አባቴ እመጣለሁ፣ እሺ አታስብ አልኩት። አንተ ብቻ ዱአ አድርግልኝ ከልብ ጥሩ እንደናንተ እናትና አባት የሆነ ቤት እንዲገጥመኝ ጥሩ አሰሪዎች እንዲገጥመኝ አንተ ብቻ ዱአ አድርግልኝ አባቴ እሺ አልኩት። ግን የሚልክሽን ሰው ታምኚዋለሽ ስትለኝ እንዴ አባቴ የእኛ ሰፈሯን ኢክረም እኮ ናት፣ እሷ እኮ ናት የምትልከኝ። ኦ እሷ ከሆነችማ የተባረከች ነው። እሷ የላከቻቸው ልጆች ሁሉም ጥሩ ጥሩ ቤት ነው፣ ጥሩ ስራ ነው የሚገጥማቸው። ስለዚህ ልጄ አንቺም ጥሩ ቤት ይገጥምሻል፣ እሺ አብሽሪ አለኝ። ከዛ እሺ ብዬ ያለችኝን ነገሮችን አዘገጃጀው። ኢክራም ያለችኝን ነገር በሙሉ አዘገጃጅቼ በቃ ማግኘት የቻልኩትን አገኘው፣ ያላገኘሁትን ደግሞ ተውኩትኝ። ከዛ ማይነጋ የለም ፈጠነ ጊዜው ነጋ።
ጠዋቱኑ ቤተሰቦች የመሳፈሪያ መሄጃ ስለሌላቸው ከዛው ተሰናበቱኝ፣ አቀፉኝ፣ አለቀሱ፣ ያሸቱኛል፣ ይዳብሱኛል። አላመኑም። በቃ ሲሸኙኝ እቅፍ አረገኝ አባቴ፣ ውስጡ ከተተኝ። ልጄ እንደው ምን ላርግሽ፣ ከጉያዬ ባትወጪ ደስተኛ ነበርኩ፣ ግን ምን ላርግ ያረቢ፣ አይ ችግር፣ አይ መከራ፣ እንደው ምን ላድርግ ያረቢ፣ አንድ ልጄን እንኳን ማኖር አቅቶኝ ወደ ስደት ልልካት ነው ያረቢ፣ አንተ ይቅር በለኝ እንጂ አለና በቃ ልጄ መንገዱ ሁሉ ጋር በጋር ያድርግልሽ፣ እናትና አባት የሆኑ ይግጠሙሽ። አንቺን ልጄ አንቺ የተመረቅሽ ነሽ፣ ከድሮም ጀምሮ የተመረቅሽ ነሽ። ስለዚህ አታስቢ፣ ጥሩ ቤት ነው እንጂ መጥፎ ቤት አይገጥምሽም። እሺ አለ። አምናለሁ አባቴ፣ ያንተ ዱአ ድሮስ አምናለሁ፣ ያንተ ልጅ አይደለም ጥሩ ቤት እንጂ መጥፎ ቤት አያጋጥመኝም ብዬ ስቢያቸው እቅፍ አድርጊያቸው ልክ እንደገባው ደውልላችኋለሁ። እሺ አታስቡ አባቴ፣ ስልክህን ደግሞ እንደሌላው ጊዜ እንዳትዘጋ፣ ቻርጀር እንዳይዘጋብህ፣ ቸርጀ ጠብቀኝ እሺ። እንደገባው ነው የምደውልልህ የኔ አባት፣ እወዳችኋለሁ። አላህ ሀያታችሁን ያርዝምልኝ፣ አፊያችሁንም ይስጣችሁ እሺ አልኩኝና ወጣሁኝና ኢክረም ቤት ሄጄ ከኢክረም ጋር ጉዞ ወደ አዲስ አበባ። አዲስ አበባ ገባን። ቀጥታ ወደ አየር ጤና ሄድንና medical ወሰድኩኝ። Medical ወሰድኩኝና ምንም ነገር እንደሌለብኝ ከተረጋገጠ በኋላ medical certificate ተሰጠኝ። ሁሉ ነገር ከጨረስን በኋላ ደወለች፣ ኢክረም ደወለችና ልጅቷ ጨርሳለች ሁሉንም ነገር የሕክምና ወረቀቶቿንም ይዛለች ምናምን ብላ የሆነ ሰው ብቻ አዋራችና ቀጥታ ይዛኝ ሄደች። ይዛኝ ሄደችና የተለያየ ወረቀቶቼን፣ ፓስፖርቴን፣ ሁሉ ነገሬን መለሰችልኝ። ይሄ ቪዛ ወረቀትሽ ነው፣ እዛ ስትገቢ ታሳያቸዋለሽ። አሁን ቀጥታ የምትሄጂው ወደ ቦሌ ነው ብላኝ አሳይታኝ፣ እኔ ነኝ የምወስድሽ አታስቢ፣ በራፉ ድረስ አደርስሻለሁ ብላኝ እሺ ብያት ይዛኝ ሄደችና በራፉ ላይ ጠበቅን። አንዳንድ ነገር ገዝታልኝ ነበረ። እሷም አላህ ይስጣትና ሰጠችኝ። እና አዩዬ ጠንካራ ሴት ጠንካራ ልጅ ሁኚ እሺ አለችኝ። እንደ ልጅ እንዳታስቢ፣ ምንም ብትሆኚ ቢጮሁብሽ ቢናደዱብሽ፣ አረቦች በጣም ይጮኋሉ በነገራችን ላይ አለችኝ። እና ቢጮሁም ምን ቢሉሽ በክፋት አስበው አይደለም እና አብሽሪ እሺ፣ አንቺ ደግሞ ትንሽ ልጅ ስለሆንሽ ይከፋሻል፣ ከሀገር ወጥተሽ ስለማታውቂ ሊከፋሽ ይችላል። ስለዚህ ምንም እንዳታስቢ እሺ፣ ለእናትና አባቶች ስትይ ብቻ ጠንካራ ልጅ ሁኚ እሺ አለች። እሺ አልኳትኝና ልቤ እየፈራ ሻንጣዬን እየጎተትኩኝ የሰጠችኝ ፓስፖርትና ቪዛዎቼን ይዤ ገባው ወደ ኤርፖርት። ኤርፖርት ገባውኝና ወረቀቴን አሳይቼ check አረኩኝ በኋላ ቁጭ ብዬ check out ሰዓት ላይ check ቦርሳ ምናምን check የሚደረግበት ሰዓት ድረስ ቦርሳዬን check አስደረግ ሁሉ ነገሬ ተደረገ። የበረራ ሰዓት ደረሰና ገባው። አልሐምዱሊላህ ደረስኩኝ። በሰዓቱ የሄድኩት የነበረው ደግሞ ሳውዲ አረቢያ ነበረ። ገባው። ከገባው በኋላ ሳውዲ ከገባው በኋላ አሰሪዎቼ ቢያንስ ለ3 ሰዓት አክል አልመጡም ነበረ። እኔ እዛ ወርጄ ቁጭ ብዬ ለ3 ሰዓት አክል ቁጭ ብዬ እየጠበቅኳቸው ነበረ። አልመጡም ነበረ። የሚቀበለኝ ሰው አልነበረም ነበር። አለቀስኩ። ያ ረቢ ምን ሆኖ ነው የቀሩትኝ? አልፈለጉኝም ነው ሀሳባቸውን ቀይረው ብዬ አለቀስኩኝ። ከ3 ሰዓት ቆይታ በኋላ አንዲት ልጅ መጣችና አንቺ ብላ፣ አንቺ ልጅ ብላ ጠየቀችኝ። ስምሽ እንትና ነው ብላ ከጠየቀችኝ በኋላ አዎ እኔ ነኝ ምናምን ነገር ስላት ይቅርታ ስላረፈንብሽ ብላ፣ ያው በሰዓቱ ያለችው ነገር ባይገባኝም ብቻ ግን ቋንቋ ካወቅኩ በኋላ ከተረዳው በኋላ ግን በሰዓቱ ያለችኝ ነገር ቢሆን ይቅርታ ስላረፈንብሽ ስራ ነበረ እንደዛ ነው አፉ በይን ብላ ወደ ቤታቸው ይዛኝ ሄደች። ገባን። እንደ ገባው ሻወር ውሰጂ ልብስ ቀይሪ ብለው ክፍሌን ካሳዩኝ በኋላ ሻወር ውሰጂ ልብስ ቀይሪ ብለው ዩኒፎርም ነገር ሰጡኝ። ዩኒፎርም ማለት ቀሚስ ነው፣ ሙሉ ቀሚስ ሆኖ ሂጃብ እንደሚጠለቅ ያለው ሰጡኝ። ተቀብዬ ሻወር ቤት ገብቼ ሻወሬን ወስጄ ዩኒፎርሙን ከቀየርኩኝ በኋላ አሁን ረፍት አድርጊ ደክሞሻል አሉኝ። እሺ ብዬ ተኛውኝ። እንቅልፍ አይባልም የተኛሁትኝ፣ የፍርሃት እንቅልፍ፣ ሰው ቤት አድራችሁ የማታውቁበት የምትፈሩት እንቅልፍ አይደል? እንደዚህ አይነት እንቅልፍ ነው የተኛሁትኝ። እና part one ይህን ይመስል ነበረ። አረብ ሀገር ከሄደች በኋላ ያለውን ታሪክ ማዳመጥ የምትፈልጉ ከሆነ part two ሀናንዬ part two ይሰራ ብላችሁ comment ላይ ጻፉልኝ። ይሄ ታሪክ ከተመቻችሁ፣ part one ኑ ከተመቻችሁ part two ን ደግሞ በቀጣይ ቪዲዮ እናመጣላችኋለን። እና ሁላችሁ ታሪኩ አጀማመሩ ከተመቻችሁ part two ብላችሁ ጻፉልኝ። አብዛኞቻችሁ ከወደዳችሁት part two ን አነብላችኋለሁ ማለት ነው።
Bye bye። ሁላችሁ subscribe ማድረግ እንዳትረሱ። ሰላም አለይኩም ረህመቱላሂ ወበረካቱ። ዛሬ ቪዲዮን አረዘምኩባችሁ። እንግዲህ ቻው፣ መልካም ጊዜ። መዳም ቅመሞች ሁላችሁ በመላው ሀገር ያላችሁ የሀናን ዩቲዩብ ቤተሰቦች ወዳችኋለሁ።